ሰላም፣ እንዴት ናችሁ? ይህ Unique Maths ነው። የዛሬ lesson ኣችን የሚሆነው እንግዲህ maths grade 11 unit 8 ላይ የተውጣጡ ሶስት exercise ኦችን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ይሄኛው ወደ part 3 በሉት፣ እንደዚህ እያወጣጣው እያወጣጣው እያየኋቸው እያየኋቸው ፈተና ላይ ራሱ የማይቀሩ exercise ኦች ስለሆኑ ቢጨርሱት፣ መጽሐፉን ቢጨርሱት እንኳን ማለት ነው almost lesson ኑን ወደ መጨረስ ላይ በቃ ጨርሰናል ማለት እንችላለን ማለት ነው በዚህ በ Unique Maths። ስለዚህ ወደ ኋላ ተመልሳችሁ ነው ማለት ነው። Exercise exercise ነው የሚሰራው። አብሶ የ probability ጥያቄ more ጥያቄ ነው እንጂ የምታነቡት ነገር ወይም ደግሞ note ነገር ስላሌለው ማለት ነው። So እንግዲህ እነኚህ ሶስቱ exercise ኦች exercise 8.6 አለ፣ exercise 8.9 አለ፣ exercise 8.15 አለ ማለት ነው። ከነኚህ ውስጥ ማለት ነው፣ ከሶስት ውስጥ ማለት ነው እዚህ የምሰራው ወይም በ YouTube የምናየው አሁን የምናየው exercise 8.9ን ብቻ ነው ማለት ነው። Exercise 8.6ን እና exercise 8.15 ለማየት ተፈለጋችሁ ማለት ነው በዚህ website Google ላይ search አርግታችሁ ይመጣላችኋል። ልክ website ኡ ስትገቡ ልክ እንደ thumbnail ከላይ ያለውን አንብባችሁ exercise 8.6 and exercise 8.15 የሚል አለ። እሱን ነክታችሁ ማየት ብቻ ነው ማለት ነው። Start learning በሉት። ይሄ ያው የ Unique Maths website ነው ብዬ በባለፈው ቪዲዮ ላይ ስለነገርኳችሁ አዲስ ነገር አያስፈልግም ማለት ነው። So በቻልኩት መጠን እዚህ ላይም ቢሆን website ኡ ላይም ቢሆን ቀለል ባለ መንገድ ለማስረዳት እሞክራለሁ ማለት ነው። Let's get start። እሺ፣ exercise 8.9 እንግዲህ አንደኛው ጥያቄ የሚለን select five students from a class of 25 to write solution to homework problem on the board ይለናል ማለት ነው። እንግዲህ አሁን 25 ተማሪ ቢኖሩ then አምስት ተማሪዎች select ቢደረጉና ይሄ homework problem ወይም ደግሞ homework ን blackboard ላይ ወጥተው ለመስራት ማለት ነው፣ ከ25 ውስጥ አምስቱ ቢመረጡ if it doesn't matter who does which question፣ የትኛው question አንደኛው ጥያቄ ላከሌ ላከሌ የሚለው ነገር ችግር ባይኖረው እዚህ ጋር combination ን እንደምንጠቀም ነው የሚነግረን ማለት ነው። By the way እነኚህ ጥያቄዎች የምናያቸው ማለት ነው በተለያዩ መልክ ልንሰራቸው እንችላለን። ስለዚህ ግን ከ exercise 8 point ወይም exercise 8.9 የወጣው ያው ከንትን ነው፣ ከ combination ስለሆነ combination ን ተጠቅመን ነው የምንሰራው ማለት ነው። ስለዚህ if it doesn't matter who does which question ይለናል። How many ways can these five students be picked ይለናል። ስለዚህ በስንት አይነት መንገድ እነኚህ አምስት ተማሪዎች ከ25 ተማሪዎች ውስጥ ልንመርጣቸው እንችላለን የሚለውን ብዙ ነው። ከ25 ተማሪ እንግዲህ አምስት አምስት ተማሪ ለምሳሌ አሁን አበበን፣ ጫልቱን፣ ናዮሚን፣ አረጋሽንና ከበደን ቢወስድ አሁን 25 ስም እኮ ነው ያለው። ከዛን ደግሞ አንዱን ከአንዱ ጋር በጣም ብዙ ነው ማለት ነው እንዘርዝረው ብንል። ስለዚህ combination of ምን ይሆናል ማለት ነው? Combination of 25 comma 5 እንለዋለን ማለት ነው። ይሄ እንደገና ያው 25 combination of 5 ታገኛችሁም combination ማለት ነው። 25 25 5 ታገኛችሁም combination ነው። ስለዚህ ብዙ እንትን መወከል ይቻላል ማለት ነው። ስለዚህ ይሄኛውን ስንፈልግ እንግዲህ ከእንግዲህ በኋላ አልሰራላችሁም። ይሄኛውን ተነገርኳችሁ። ይሄኛውን መፈለግ ቀላል ነው ማለት ነው። ፎርሙላውን መጠቀም ብቻ ነው። 25 factorial over 25 ሲቀነስ 5 factorial times 5 factorial ነው የሚሆነው ማለት ነው። ለምሳሌ 25 factorial እንግዲህ እኮ 25 ሲባዛ አለ፣ 25 ሲባዛ 24 ሲባዛ 23፣ አሁንም 23 23 ሲባዛ 22 ሲባዛ 21፣ 21፣ እናንተ በስርዓት ጻፉት። 21 times ሲባዛ 20 factorial፣ 20 factorial እንበለው። 20 factorial ማለት 20 ሲባዛ 19 ሲባዛ እስከ አንድ ማለት ነው። በዛም ብዙ ስለሆነ over ለስንት ይሄኛው ስንት ይሆንልናል? 20 factorial አይደለ? ያው እንደምናጠፋፋው ብዬ ነው። ተዛን 5 factorial ይሆናል። 20 factorial በ20 factorial ይጠፋል ማለት ነው። So የላኛውን እንግዲህ ታባዙታላችሁ ማለት ነው። የላኛውን አባዝታችሁት ያ ማለት 25 ሲባዛ 24 ሲባዛ 23 ሲባዛ 22 ሲባዛ በ21 ብላችሁት ሲካፈል ለ5 factorial። 5 factorial ማለት ደግሞ 5 ሲባዛ 4 ሲባዛ 3 ሲባዛ 2 ሲባዛ 1 ማለት ነው። ወይም ደግሞ 120 ማለት ነው። ስለዚህ ይሄኛውን ሙሉ አባዝታችሁ ለ120 ስታካፍሉት ወደ 6 ሚሊዮን 6 ሚሊዮን 375,600 መንገድ ምናምን አለ ማለት ነው። እንግዲህ 25 ተማሪ ቢኖር አከሌን ከአከሌ ጋር እያደረጉ አምስት አምስት ተማሪ እየመረጡ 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 ቢሰሩ 6,375,600 way አለ፣ መንገድ አለ ማለት ነው። በዚህ አይነት መንገድ ተመርጠው ሊመልሱ ይችላሉ ማለት ነው። So ይሄንን ነው የሚለን። እንግዲህ ሁለተኛው ጥያቄያችን ደግሞ የሚለን ምንድን ነው? A newspaper editor has received eight books to review። አሁን የሆነ newspaper editor ቢኖርና ስምንት book ያው review እንደሚያደርግ ተሰጠው ይለናል። Then he decided that he can use three reviews in his newspaper ነው የሚለን ማለት ነው። ግን የወሰነው ሶስቱን ብቻ፣ ከስምንት ውስጥ ሶስቱን ብቻ ነው ማለት ነው። ምን ለማድረግ የፈለገው? Review ማድረግ የፈለገው ማለት ነው። ከስምንት መጽሐፎች ውስጥ ወይም ከስምንት book ኦች ውስጥ ሶስቱን ነው ማለት ነው review ለማድረግ የፈለገው። Then ምን ይለናል ማለት ነው? How many different ways can these three reviews be selected። ስለዚህ አሁን እንግዲህ ስምንት መጽሐፎች አሉ አደለ? ለምሳሌ የተለያዩ የመጽሐፎች ስሞች አሉ። ከእነሱ ውስጥ ስንቱን ሶስት አይነት መጽሐፎቹን select ሊያደርግና ወይም review ሊያደርግ ይችላል ነው የሚለን። ያው combination ን ነው የምንጠቀመው። ስለዚህ ምን ይሆናል ማለት ነው? Combination of eight አለን። Eight comma ስንት ማለት ነው? Three እንላለን ማለት ነው። Eight comma three ማለት eight factorial over eight minus three factorial times three factorial፣ ያው ፎርሙላውን መጠቀም ነው። Eight factorial የምንለው ደግሞ eight times seven times six times five factorial ብንለው እንኳን over ይሄኛው ስንት ይሆንልናል? Five factorial አይደለ? ስምንት ሲቀነስ ሶስት አምስት ስለሚመጣልን then three factorial ይሆናል። እችኛዋ በዚችኛዋ ትጠፋልናለች። ስምንት ሲባዛ በሰባት ሲባዛ በስድስት አርግታችሁት ማለት ነው። Then ለስንት ታካፍሉታላችሁ? ለስድስት ወይም ደግሞ three factorial። Three factorial የምንለው ደግሞ ሶስት ሲባዛ ሁለት ሲባዛ አንድ ማለት ነው። ለስድስት ስታካፍሉት ይሄኛውን አባዝታችሁት ማለት ነው ወደ ስንት ይመጣላችኋል ማለት ነው? 56 ምናምን፣ 56 way አለው ማለት ነው። Select አርግቶ review የማድረግ ማለት ነው። አራተኛውና አምስተኛው ጥያቄ እንደውም በጣም አሪፍ ጥያቄዎች ናቸው። ያው ሶስተኛው ጥያቄው ምንድን ነው የሚለን ማለት ነው። አሁን በደንብ ነው ማስተዋል ያለባችሁ። A committee of five students has to be formed from eight boys and four girls ይለናል። አሁን የሆነ ኮሚቴ ቢኖር አምስት ተማሪዎች ነው የያዘው። አምስት ተማሪዎች ነው የያዘው ሲባል ብቻ ኮሚቴው አምስት student ኦችን ነው የሚይዘው። ነገር ግን form ሊሆን የታሰበው ከስምንት ወንዶችና ከአራት ሴቶች ነው ማለት ነው። ለምሳሌ አሁን ሶስት ወንዶችን ብንመርጥ ሁለት ሴቶችን ብንመርጥ ማለት ነው ከስምንቶች ውስጥ እና ከአራቶች ሴቶች ውስጥ አምስት ይሆንልናል ማለት ነው። ልክ እንደዛ እንደዛ ነው concept ኡ የሚለን ማለት ነው። ስለዚህ ምን አለን? In how many ways can this be done when the committee consists of exactly three girl። ስለዚህ አሁን ሶስት ሴት ብቻ ቢይዝ ከአምስት፣ አሁን ይኸው አሁን ማስተዋል አለባችሁ በደንብ ማለት ነው። Eight ምን አለን? Boy አለን፣ አራት girl አለን፣ ሴቶች አሉን። ግን ከነኚህ ውስጥ ሊመረጥ የታሰበው ኮሚቴው ማለት ነው አምስት student ን ብቻ ነው የሚይዘው። አምስት ተማሪዎችን ብቻ ነው የሚይዘው ማለት ነው። አምስት ተማሪዎችን ብቻ ነው የሚይዘው። ነገር ግን ከአምስት ውስጥ ደግሞ ሶስቱ exactly ሴት ቢሆኑ፣ ያ ማለት combination of ከስንት ስንት ሴቶች አሉ? አራቱ። ከአራቱ ውስጥ ስንቱ? ሶስቱ exactly ሴት ቢሆኑ then እንዴት ምን ሊሆን ይችላል ነው different way ኡን በዚህ መልክ በስንት አይነት መንገድ ልናስቀምጠው እንችላለን ነው የሚለን ማለት ነው። ስለዚህ አሁን ይሄ ተገባችሁ ማለት ነው ምን ይሆናል ማለት ነው? Combination of four three፣ ይሄ exactly ሶስት girl፣ ከአራት ውስጥ ሶስት girl ስላለ times ምን ይሆናል ማለት ነው? Times combination of ያው አልሞላልንማ፣ አምስት አይደለ? ኮሚቴው እኮ ከአምስት ተማሪ ነው የሚመረጠው። ገና እኛ ከሴቶች ውስጥ ከአራት ውስጥ ሶስቱን ነው የመረጥነው። ስንት ይቀረናል ማለት ነው? ሁለት ወንዶች ይቀረናል። ሁለት ወንዶችን ደግሞ ከየት ነው የምንመርጠው? ከስምንት ወንዶች ውስጥ ማለት ነው። Eight factor eight comma two ይሆንልናል ማለት ነው። አያችሁ አሁን ከዚህ ሶስት ይመረጣል፣ ከዚህ ሁለት፣ አምስት ይሆንልናል ማለት ነው። So ይሄኛውን ነው የምትፈልጉት ማለት ነው። ይሄኛውን combination of ይሄኛውን ትፈልጉታላችሁ መጀመሪያ። ያው አልሰራውም ብዬ promise ገብቻለሁ። Promise እንትን አልልም። ስለዚህ እሱን ትሰሩታላችሁ ማለት ነው። ይሄኛውን ስትሰሩት four ነው የሚመጣላችሁ times ያው time ምንም ፎርሙላ ስላለ የማባዛትና የማካፈል ውጤት ነው። ስለዚህ ይሄኛውን combination of eight ኡን ስትሰሩ ደግሞ 28 ይሆናል።
ስታባዙ ስንት ይመጣላችኋል ማለት ነው? 112 ይመጣላችኋል ማለት ነው። ይሄ A ነው። B ደግሞ ምን ይለናል? At least three boys። አሁንም አሁን exactly ሶስት girl ቢኖረው ኮሚቴው በስንት አይነት መንገድ ይመሰረታል ነው። አሁን ደግሞ ይሄ at least ሶስት boys፣ ሶስት ወንዶች ውስጥ፣ ከስምንት ወንዶች ውስጥ ቢያንስ ሶስት ወንዶች ውስጥ ቢይዝ የሚለውን ነው የምናየው ማለት ነው። አሁን ሶስት ወንዶች ነው፣ በስርዓት መጠንቀቅ አለባችሁ ማለት ነው። At least three boys ነው የሚለን ማለት ነው። At least three boys ነው የሚለን ማለት ነው። So ይሄኛውን እንግዲህ እንዴት ነው ልንሰራው የምንችለው ማለት ነው? At least three boys ነው አይደለ የሚለን? So combination of አሁን at least ስላለ ከ three እንኳን ብንጀምር ማለት ነው። Then ይሄኛው እንደውም ስለዚህ ከ three ብንጀምር ማለት ነው eight three ይሆንልናል። Eight three ሲሆን eight three then times combination of at least ምን three boy ነው የሚለን፣ ያው three boy ነው የሚለን። Combination of ከዛን eight three ን ተጠቅመናል። ያ ከስምንቶቹ ሶስት ወንዶች ተጠቅመናል። ይሄ የታዘዝነው ነው። ከዛን ሴቶቹ ደግሞ ይቀሩናል ማለት ነው። ከአራት ውስጥ ስንት እንመርጣለን ማለት ነው? እዚህ ጋር ሶስት አይደል? አምስት ኮሚቴ ነው መመስረት ያለበት። ከአራት ውስጥ ሁለት ሴት እንመርጣለን ማለት ነው። ሲደመር እናደርጋለን። ምክንያቱም at least ነው ያለው፣ ከስምንት ውስጥ ቢያንስ ሶስቱ፣ ቢበዛ አምስቱ ማለት ነው። የአምስት ኮሚቴ ስለሆነ then combination of መልሱን ራሳችሁ ናችሁ የምትሰሩት። Combination of eight three ያለ፣ ከዛን combination of eight three then combination of eight four። ለምሳሌ አሁን at least three አላ፣ ቢያንስ ሶስት ወንዶች ተመረጥን። ያው ከዛንስ አራትንስ ብንመርጥ፣ አሁን ከስምንት ውስጥ አራት ብንመርጥ combination of eight four times combination of ስንት ይመጣል? Four one ይመጣልናል ማለት ነው። Four one ያ ማለት አሁን እዚህ ጋር ከስምንት ውስጥ አራት ተወጣ ተመረጥን፣ ወንዶች አራት ተመረጥን። ግድ ኮሚቴው ከአምስት ተማሪዎች ነው መመረጥ ያለበት። አንድ ሴት መጨመር አለብን ማለት ነው። በ concept ነው የምትሰሩት። ከአራቱ ሴት ውስጥ አንዱን እንወስዳለን ማለት ነው። Times combination of eight five eight five times ምን ይሆንልናል ማለት ነው? Times combination of እዚህ ጋር፣ sorry፣ እዚህ ጋር times ሳይሆን plus ነው የሚሆነው። ጨርሰናላ። ስለዚህ እዚህ ጋር ታስተካክሉልኛላችሁ ማለት ነው። እቺን plus በሏት። Plus then combination of ምን ይሆናል ማለት ነው? Eight five። አሁን እስቲ አምስት ውስጥ ወንዶች ቢሆኑ፣ ያው አምስት ተማሪ ነው ያለው፣ አምስት ውስጥ ወንዶች ቢሆኑ combination of eight five times combination of four zero ይሆንልናል ማለት ነው። Four zero። ያው አምስቱ ወንዶቹን ከስምንቱ አምስቱ ተጠቀም፣ ኮሚቴውም ከአምስት ነው የሚመሰረተው። ምንም ሴት አንወስድም ከአራት ውስጥ ማለት ነው። ስለዚህ መጀመሪያ ይሄኛውን ትፈልጋላችሁ፣ then ይሄኛውን ትፈልጋላችሁ፣ ታባዙትላችሁ ያገኛችሁትን combination ኑን መፈለግ እኮ ነው። ከዛን ታባዙትና ታስቀምጣላችሁ፣ ሲደመር ትላላችሁ። ከዛን ደግሞ ይሄኛውን combination እና የዚህኛውን ትፈልጉና ታባዙና ታስቀምጣላችሁ። የዚህኛውንም የዚህኛውንም ፈልጋችሁ አባዝታችሁ ታስቀምጣላችሁ። አጠቃላይ ትደምሩትና መልሱን ታስቀምጡታላችሁ ማለት ነው። እኔ ስላልሰራሁት ነው፣ ጊዜ ለመቆጠብ ነው። በቃ ዋናው እንትኑ ተነገርኳችሁ፣ concept ኡን ተነገርኳችሁ፣ በቂ ነው ማለት ነው። ስለዚህ C ላይ ደግሞ ምን ይለናል ማለት ነው? At most three girls ቢሆን፣ አሁን ቢበዛ ማለት ነው፣ ከአራት ሴቶች ውስጥ ሶስቱ ቢበዙ፣ ሶስቱ እየተመረጡ ቢበዙ ማለት ነው። ሶስቱ እየተመረጡ ቢሄድ ይሄኛው ደግሞ ምን ይሆንልናል ማለት ነው? Combination of ስንት ከአራት ውስጥ ቢበዛ ማለት ነው ሶስት times combination of ስንት እናደርጋለን? የወንዶቹን እኮ ግድ ሶስቱን ስንጠቀም ያው አምስት ኮሚቴ መስርቱ ስላለን ነው የወንዶቹን መጠቀም ያለብን። እዛ ጋር የሴቶቹን የወንዶቹን ሲጠይቀን የሴቶቹን ከራሳችን የምንጨምረው ግድ አምስት መሙላት ስላለበት ማለት ነው። ስለዚህ ከአራት ውስጥ ሶስቱን ብንመርጥ ማለት ነው። ከወንዶች ውስጥ ደግሞ ከስምንት ውስጥ ግድ ስንቱን መምረጥ አለብን? ሁለቱን መምረጥ አለብን። ስንት እንደሚሞላልን? አምስት ኮሚቴ እንደሚሞላልን ማለት ነው። At most three ነው ያለው እንግዲህ three then ሲደመር እናደርጋለን። Combination of at most አይደለ ያለው? ከዛን combination of ከአራቱ ሴቶች ውስጥ ለምሳሌ አሁን at most ስላለ እኮ ከዚህ በላይ አንሄድም ማለት ነው። ከአራት ሴቶች ውስጥ ሶስቱን ነው የምንመርጠው። ቅድም ግን at least three boy ነው ያለው አይደለ? ከስምንት ወንዶች ውስጥ ቢያንስ ሶስቱን ብንመርጥ፣ ከዛን አራቱን ብንመርጥ፣ አምስቱን ብንመርጥ ብለን ያው አምስት ኮሚቴ ነው ያለው፣ አምስቱን ይሞላልናል ማለት ነው። ሰባት ኮሚቴ ቢለን ኖሮ አምስተኛውን ስድስተኛው ወንድ ብንመርጥ፣ ስድስት ወንዶች ብንመርጥ፣ ሰባተኛ እንደዛው እያለ ይሄዳል ማለት ነው። ስለዚህ combination of eight two plus እሱን ጨርሰናል። Combination of four ስንት ይመጣል ማለት ነው? Two At least ነው ማን ነው at most ነው፣ ከሶስት መብለጥ የለበትም። Times ምን ይሆናል ማለት ነው? አሁን ከሴቶች ውስጥ አራት ተመረጥን፣ ከወንዶች ውስጥ ደግሞ ስንት መምረጥ አለብን ግድ ማለት ነው? ከአራት ውስጥ ሁለት ተመረጥን፣ ከስምንት ውስጥም ሶስት መምረጥ አለብን አምስት ለመሙላት እችንኛውና እችኛዋን ማለት ነው። በእርግጠኝነት በደንብ እየገባችሁ ነው ብዬ አስባለሁ። Then ሲደመር እናደርጋለን። አሁንም combination of ያው ዜሮ እስከምንደርስ ድረስ ማለት ነው። At most at least ዳረም ደግሞ high ድረስ እስከምንደርስ ህጉ እስከሚፈቅድልን combination of ስንት እንላለን ማለት ነው። ከአራት ሴቶች ውስጥ አንዷንስ ብንወስድ፣ አንዷን ብቻ ብንወስድ times combination of eight four ይሆንልናል ማለት ነው። ያው ከሴቶች ውስጥ ከአራት ውስጥ አንዷን ተመረጥን፣ ከስምንት ውስጥ ደግሞ አራቱን ወንዶች መምረጥ አለብን አምስት ለመሙላት ማለት ነው። ሲደመር እናደርጋለን። Then combination of ስንት ይመጣልናል ማለት ነው? Combination of four zero፣ ከአራት ውስጥስ ምኑንም ምኑንም ባንመርጥ ዜሮ ብንመርጥ times combination of ያው ዜሮ ተመረጥን ደግሞ ከወንዶች ውስጥ ግድ አምስቱንም ወንዶች መምረጥ አለብን ማለት ነው። So ይሄኛው የዚህኛው combination ስንት ይሆናል ማለት ነው? Combination of four three ምናምን ምናምን አድርጋችሁት እናንተ መሰራራት ነው። አሁንም እንግዲህ እንደነገርኳችሁ ማለት ነው። ያው አሁንም አልሰራውም ማለት ነው። ነገር ግን መጨረሻ ላይ መልሱ check ለማድረግ የቅድሙን ስላልሰራሁት ነው፣ ይቅርታ። 660 ምናምን ይመጣል ማለት ነው። 660 ምናምን ይመጣልናል ማለት ነው። 660 መንገድ አለን። ይሄኛውን እኮ በቃ combination የዚህን ትፈልጋላችሁ፣ የዚህኛውንም የሁለቱን ስታገኙ ታባዙታላችሁ፣ ሲደመር ትላላችሁ። ከዛን የዚህኛውንና የዚህኛውን ፈልጋችሁ ታባዙታላችሁ፣ ሲደመር የዚህኛውም ሲደመር ብላችኋል። የዚህኛውንም የዚህኛውንም ፈልጋችሁ ሲባዛ ታደርጉታላችሁ፣ ሲደመር መጨረሻ ላይ ከዚህ ጋር ስታደርጉት 960 ይመጣላችኋል ማለት ነው። ምንም የሚከብድ ነገር የለውም ማለት ነው። አራተኛው ጥያቄያችን ደግሞ የሚለን እንግዲህ ምንድን ነው ማለት ነው? There are seven women and five men in mathematics department ይለናል። አሁን በድፍኑ ነው የነገረው። በ mathematic department ውስጥ በ maths department አለ አይደለ? ለምሳሌ መምህሮች እንኳን ቢሆኑ ሰባት ሴቶች መምህሮች እና አምስት ወንዶች መምህሮች በ mathematics department ቢኖሩ ይለናል። In how many ways ይለናል። A ነው የሚለን። In how many ways can a committee of four people selected ይለናል። አሁን በድፍኑ ነው የነገረን ይሄኛው። ሰባት ወንዶ ሰባት ሴቶች አሉ። ሰባት ምን አሉ? ሰባት ሴቶች አሉ። Seven women አለ፣ women አለ። አራት ምን አለ? ማን ነው? አምስት men አለ። አጠቃላይ ስንት ነው ያለን? A ምንድን ነው ያለን የሚለን? In how many ways can a committee of four people ነው ያለን። ወንድ ወይም ሴት አላለንም። አራት ሰዎችን የያዘ ኮሚቴ እንዴት በስንት አይነት መንገድ ልንመርጠው ወይም ደግሞ ከዚህ ለምሳሌ አሁን ሁለት ሴት ብንወስድ፣ ከዚህ ሁለት ወንድ ብንወስድ ምናምን፣ ከዚህችኛዋ አንድ ሴት ወስደን ከዚህ ሶስት ብንወስድ ይመሰረታል አይደለ? ስለዚህ ያን ሁሉ ለማወቅ ምንድን ነው የምናደርገው ማለት ነው? መጀመሪያ ሰዎች ነው ያለን። ስለዚህ አራት ሰዎችን የያዘ ኮሚቴ ከዚህ ውስጥ ሊመሰረት እንዴት ነው የሚችለው ሲለን ያው ሰዎች መሆን አለባቸው። እነኛ አንድ ላይ ወንድና ሴት አንድ ላይ ሲሆን 12 people ይሆንልናል ማለት ነው። 12 people ይሆንልናል ማለት ነው። Then combination of ምንድን ነው የምናደርገው ማለት ነው? Combination of 12፣ ከ12 ውስጥ ስንቱ አራት ኮሚቴ ቢመሰረት ብለን ይሄኛውን እንፈልጋለን ማለት ነው። ያው combination of 12 four ይሆንልናል ማለት ነው። So እንደዚህ አድርገን ነው እንግዲህ ይሄኛውን እስቲ ፈልጉት። Combination of eight four የሚሆነው ማለት ነው ምን ይሆናል ማለት ነው? ያው eight 12 four ነው የሚሆነው። ስለዚህ 12 factorial over 12 minus four factorial times four factorial ይሄኛውን ስትፈልጉት ማለት ነው ምን ይሆናል ማለት ነው? 495 495 መንገድ ይኖረናል ማለት ነው። ምንም ይሄኛውን መቼም በቃ combination of ይሄኛውን እናንተ መጽሐፋችሁ ላይ ፎርሙላው ስላለ ይሄኛውን ፈልጉትና then 495 መንገድ አለን ማለት ነው። B ደግሞ ምን ይለናል መሰላችሁ? In how many ways can this committee be selected if there must be two men and two women። አያችሁ አሁን ቀላል ነው እንደውም two women። አሁን እንግዲህ ኮሚቴ ስንት ኮሚቴ ነው የሚመሰረተው ነው ያለው ማለት ነው? አራት ነው ያለን አይደለ? ስለዚህ ሁለት ግን ስንት ወንዶች አሉን? ስንት ሴቶች አሉን? ሰባት ሴቶች አሉን። እንደገና ደግሞ ወንዶቹ ደግሞ አምስት ናቸው ማለት ነው። ስለዚህ ከዚህ ውስጥ ሁለት ወንድና ሁለት ሴት ቢመሰረት ኮሚቴው እንዴት ነው የሚመሰረተው ማለት ነው? Combination of five፣ ከአምስት ውስጥ ስንቱ? ሁለቱ ይመሰረታሉ። Times combination of ከሰባቱ ሴቶች ደግሞ ስንቱ? ሁለቱ። ያው ነግሮናል። Selected if there must be two men and two women on the committee፣ ሁለት ሴትና ሁለት ወንድ ኮሚቴው ላይ ቢኖሩ ነው የሚለን ማለት ነው። እሺ፣ የኛውን እስቲ ልስራላችሁ መሰለኝ። Combination of two times combination of seven ስንት? Seven seven ሳይሆን five two ይሆንልናል ማለት ነው። Five two። ስለዚህ ይሄኛውን ትፈልጉታላችሁ። Combination of seven two ስንት ይመጣላችኋል መሰላችሁ? Seven two ማለት ነው 21 ምናምን ይመጣላችኋል። I'm not sure ግን 21 ይመጣላችኋል። Times combination of ይሄኛው ደግሞ ስንት ይመጣላችኋል ማለት ነው? 10 ይመጣላችኋል። ይሄኛውን ስታባዙ ስንት ይመጣል ማለት ነው? 210 መንገድ አለ ማለት ነው። ምን ቢሆን? ከሰባቱ ሴቶች ውስጥ ሁለቱ ቢመረጥ፣ ሁለት ሴት ቢመረጥ እና ከአምስቱ ወንዶች ውስጥ ደግሞ ሁለት ወንድ ቢመረጥ 210 መንገድ አለን ማለት ነው። ስም ቢኖራቸው ነው። ይሄ በቁጥር እንዳታይ። ለምሳሌ የሆነ ስም ቢኖራቸው እንደዚህ እየተካን አከሌ ካከሌ አከሌ ካከሌ እያደረግን 210 ምናምን መንገድ አለን ነው የሚለን። C ደግሞ in how many ways can this committee be selected if there must be at least two women on the committee ይለናል። ቢያንስ ሁለት ሴቶች ኮሚቴው ላይ ቢኖሩ ነው የሚለን ማለት ነው። ሁለት ሴቶች ቢያንስ ከሰባት ውስጥ ስንት ቢኖሩ ማለት ነው? ሁለት ሴቶች ኮሚቴው ላይ ግድ ቢኖሩ ነው። ቢበዛ እንግዲህ ያው እስከ ስንት ይሄዳል ማለት ነው? እስከ መጨረሻው ድረስ ወይም ደግሞ እስከ ሶስተኛው ድረስ ምናምን፣ እስከ ዜሮ ድረስ፣ እስከ ሴቶቹን እስከሚያልቅ ድረስ ይሄዳል ነው። ስለዚህ three ስለሚለን at least three ነዋ የሚለን፣ combination of seven ስንት እንላለን ማለት ነው? Seven two እንላለን። ለምሳሌ seven two እንላለን። Seven two seven two ከሰባት ውስጥ ስንቱ ቢመረጥ ማለት ነው? ሁለቱ። At least two women ያለን at least times combination of ስንት ይሆንልናል ማለት ነው? Five two, combination of five two። ኮሚቴው ስንት መሆን ያው A ላይ ስለነገር ነው። ከ A ላይ ተመስርተን ነው የምንሰራው። እሺ፣ four people must be፣ ኮሚቴው አራት people ብቻ ቢይዝ ማለት ነው። ሁለት ሁለት ይሆንልናል ማለት ነው። Then ሲደመር እንላለን combination of ስንት ስንት እንላለን ማለት ነው። ከሰባቱ ስንት ቢመረጥ? ሶስት ሴቶች ቢመረጡ times combination of ግድ ከአምስቱ ሴቶች ወንዶች ውስጥ አንድ ሰው መመረጥ አለበት አራት ለመሙላት ማለት ነው። Then አሁንም plus ከሰባቱ ሴቶች ውስጥ አራቱም ቢመረጡ፣ አራቱም ቢገቡበት፣ በቃ ኮሚቴው ሴቶች ብቻ ቢሆኑ ከወንዶች ጋር አያስፈልጋቸውም ማለት ነው። በቃ አራት ኮሚቴ ነው ያለን A ላይ ነግሮናል። ስለዚህ combination of ስንት ስንት እንለዋለን ማለት ነው? Five ከአምስቱ ሴቶች ወንዶች ምንም አይመረጥም እንላለን ማለት ነው። So ይሄኛውን ስትሰሩት ለምሳሌ አሁን እስቲ ይሄኛውን ልስራላችሁ አሁን እንዴት እንደምትሰሩ የሁሉንም ማለት ነው፣ እንዳትሳሳቱ። ይሄኛው ለምሳሌ combination of seven two ስንት ይመጣልናል? 21 ይመጣልናል። ቅድምም ነግሬያችኋለሁ። ሲባዛ እንላለን dot ላድርግ። ይሄኛው ደግሞ ስንት ይመጣልናል ማለት ነው? 10 ይመጣል። 10። ምንም እኮ መከተል ብቻ እኮ ነው። በእርግጠኝነት የሆነ challenge አድርግቷችኋል አይደለ? ሲደመር እንላለን። ይሄኛውስ combination of seven three ደግሞ ስንት ይመጣልናል ማለት ነው? 35 ይመጣልናል። ሲባዛ combination of five one ደግሞ ስንት ነው የሚመጣልን ማለት ነው? Five ራሱ ይመጣልናል ማለት ነው። Five ራሱ ነው የሚመጣልን። Plus እናደርጋለን ኪ plus ማለት ነው። Plus combination of እዚች ጋር ይቅርታ combination ን አልካተትኩም። Combination of seven four ደግሞ ምን ይሆንልናል ማለት ነው? Combination of seven four አሁንም 35 ነው የሚመጣልን። Times combination of five zero ደግሞ አንድ ይመጣልናል ማለት ነው። So ይሄኛውን ስታባዙት 210፣ ማባዛት አይደለም የሚቀድመው ከመደመር ማባዛት፣ BODMAS ን ማስታወስ፣ bracket አለ bracket ምናምን የሚለውን ማለት ነው። ሲደመር ይሄኛውን ስናባዛው ደግሞ 175 ይመጣልናል። ሲደመር እችኛዋን 35ን በአንድ ስናባዛ 35 ይመጣልናል። ይህን አጠቃላይ ስንደምረው 420 መንገድ ይኖረናል ማለት ነው። ከኮሚቴ ውስጥ at least ሁለት እንትኖች ቢኖሩበት፣ ሁለት women ቢኖርበት at most፣ ያ ማለት at most ቢበዛ ኮሚቴው አራት ነው። ቢያንስ ሁለት ሴቶች ቢኖሩበት ማለት ነው። ከአራት ውስጥ ቢበዛ ደግሞ አራት ሴት ነው የሚኖረው። ከስንት ሴቶች ውስጥ ማለት ነው? ከሰባት ሴቶች ውስጥ ማለት ነው። ምንም ቀስ ብላችሁ practice practice ማድረግ ነው። እሺ፣ በአንዴ master የሚሆን ነገር ስላሌለ ማለት ነው። እንግዲህ እዛ website ላይ ነገ henamaths.com ላይ እንገናኝ። ሌሎች exercise ኦችን ከፈለጋችሁ እንደገና ደግሞ website ኡን አደራችሁን share ማድረግ እንዳትረሱ ማለት ነው። Summer class ም እዛው ላይ መከታተል ትችላላችሁ ማለት ነው። እንግዲህ የዛሬው lesson ኣችን ይሄን ይመስላል። እወዳችኋለሁ። ቻው ቻው።